إن الذين كفروا لن تغني عنهم أموالهم ولا أولادهم لن تغني عنهم أموالهم ولا أولادهم من الله شيئا وأولئك هم وقود النار. كدأب آل فرعون والذين من قبلهم كذبوا بآياتنا فأخذهم الله بذنوبهم والله شديد العقاب. قل للذين كفروا ستغلبون وتحشرون إلى جهنم وبئس المهاد. قد كان لكم آية في فئتين التقتا، فئة تقاتل في سبيل الله وأخرى كافرة يرونهم مثليهم رأي العين والله يؤيد بنصره من يشاء إن في ذلك لعبرة لأولي الأبصار. زين
خير الدعاء دعاء يوم عرفة። ሱብሓነላህ፣ ሓጃ የሌለብን አለ? ቤተሰብ ታሞብህ አልጋ ላይ የተኛ የለም። ልጅ ፈልገህ ያጣ የለህም። ትዳር ፈልገህ ያጣ የለህም። በቤት ክራይ ላይ የምትጨናነቅ የለህም። አገርሽ ለመመለስ ብለሽ፣ አገርህ ለመመለስ ብለህ ለቤተሰቦቼ ምን ይዤ ልምጣ ብለህ ተጨንቀሽ የተቀመጥሽ የለም። የአገር ሰላም እንዲመጣ የተጨነቅን የለንም። ታዲያ ምን ነው እነዚህ ቀናት የሚሆኑ ያ ቀን ላይ ደግሞ ለማንቀላፋት ለምን አሰብን? ለምንድን ነው እጃችንን ለማንሳት ወደ ኋላ ወደ ላይ አንስተን ያ አላህ ማለት ለምንድን ነው የቦዘን ነው? ለምንድን ነው የከበደን? ለምንድን ነው የተጫጫነን? ስለዚህ አላህ እንበል። ረሱል ዓለይሂ ሰላቱ ወሰላም ቅድም ብየዋለሁ፣ ኸይሩ ዱዓኢ ዱዓኡ የውም አረፋ፣ የተሻለ ዱዓ በላይ ዱዓ ማለት የአረፋ ቀን የሚደረግ ዱዓ ነው አሉ። ወኸይሩ ማ ቁልቱ አነ ወነቢዩነ ሚን ቀብሊ፣ እኔም ከኔ በስተፊት ካሉት ነቢያቶች ካልኩት ቃላት የበለጠ ኸይር ነገር لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የበለጠ የለም። ሱብሓነላህ። ዚክርም ዱዓም የተውሂድን የአላህን አንድነት የምናረጋግጥበት ነው። وفي رواية كان أكثر دعاء رسول الله صلى الله عليه وسلم يوم عرفة፣ የዓረፋ ቀን ነቢዩ ዓለይሂ ሰላቱ ወሰላም በጣም የሚያበዙት ዱዓ ምን ነበር? لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ቀላል ቃል እንዳይመስላችሁ። لا የለም፣ إله አምላክ፣ إلا الله ማን ሲቀር? አላህ ሲቀር አለ። ከአላህ ውጭ ሌላ የለም። وحده ብቻውን ተመላኪ ነው። لا شريك له ለእሱ አጋር የለው። له الملك ንግስና ለማን ነው? ለአላህ ነው። وله الحمد እንደዚሁም ደግሞ ምስጋናም ለሱ ነው። بيده الخير ኸይር ነገር በአጠቃላይ በእጁ ነው። وهو على كل شيء قدير እሱ በማንኛውም ነገር ላይ ቻይ የሆነ ጌታ ነው። ምንም አያቅተው፣ ሁሉም ነገር አድራጊ ፈጻሚ የሆነ ጌታ አላህ። يفعل ما يريد የፈለገው የሚሰራ፣ ከልካይ የሌለበት፣ ከሳሽ የሌለበት፣ ሰዎችን ያስገኘ የፈጠረ፣ የፈለገውን ከፍ የሚያደርግ፣ የፈለገውን ዝቅ የሚያደርግ፣ በሰዎች መካከል ላይ የሚገለባብጥ፣ አንዱ ስልጣኑን ከፍ የሚያደርግለት፣ አንዱ የሚያዋርደው፣ አንዱ እንዲወለድ፣ አንዱ እንዲሞት፣ አንዱ እንዲለማ፣ አንዱ እንዲጠፋ፣ ሁሉን ነገር አድራጊ የሆነ ጌታ ከአላህ ውጭ ማንም የለም። ይህንን እኮ
ህይወት መጀመሪያ ማወቅ የሚገባ ነገር አንተ አላህ ያንተ ጌታ ነው፣ which means automatically አንተ የሱ ባሪያ ነህ። ለዛ ነው ሱረቱል ፋቲሃ ሲጀምር بسم الله الرحمن الرحيم الحمد لله ረብል ዓለሚን፣ አላህ ረብነቱን ነው የሚያስተዋውቀን። የዓለማት ሁሉ ረብ ነው። Which means እያንዳንዱ በዚህ universe ውስጥ በሚታየውም ይሁን በማይታየው ዓለም የሚኖር ፍጥረት ሁሉ የአላህ ባሪያ ነው። ለምን? አልሐምዱሊላህ ረብል ዓለሚን ስለሆነ። So ወዲያውኑ ሙሳ ማዕሪፈቱላህ፣ አላህ ማን ነው የሚለውን ያወቁት። እውቀት እጅግ በጣም መሰረታዊ ነገር ነው። ለዛ ነው አላህ ሱረቱ ሙሐመድ ምዕራፍ 47 ቁጥር 19 ላይ ፈዕለም እወቅ ይላል፣ አነሁ ላ ኢላሃ ኢላሁ፣ ከአንድ አላህ በስተቀር በእውነት አምልኮ የሚገባው አምላክ እንደሌለ እወቅ ይላል። የእውቀት ሁሉ መጀመሪያ፣ የጥበብ መግቢያ ሰው ጌታውን ማወቅ አለበት። አላህን ማወቅ አለበት። የቁርአን መቅራታችን፣ የቁርአን መማራችን፣ ሐዲስ ማጥናታችን ወይም ደግሞ academic ትምህርት መማራችን ግብና ዓላማው አላህን deeper and deeper, more and more አላህን በጥልቀት መረዳትና ማወቅ ነው። ለዛ ነው ቅድም ኡስታዜ ወንድም ዑመር እንዳቀረበው የጌታን የአላህን ሪዳ ማግኘት የሚቻለው፣ total satisfaction አላህ በእኛ እንዲኖረው ማድረግ የሚቻለው መጀመሪያ አላህን በማወቅ ነው። ምክንያቱም አላህን በማወቅ ውስጥ፣ አላህን በመረዳት ውስጥ ራስን ማወቅ አለ፣ ስሜትን መቆጣጠር አለ፣ ጌታ የሚፈልገውን ነገር ማድረግ አለ። So ኢኒ አና ረቡክ፣ knowledge፣ እውቀት። ከዛ በኋላ ፈኽላዕ ነዓለይክ፣ ጫማህን ከእግርህ ስር አውጣ። እያንዳንዳችን መስጅድ ስንገባ ጫማችንን ከእግራችን ስናወልቅ we have to remind this አያ፣ ይህንን አያ ማስታወስ አለብን። ፈኽላዕ ነዓለይክ ፊቅሃዊ አጀንዳውን ማለት አይደለም። ጫማህን ከእግር አውልቅ ሲላቸው mannerism ነው፣ ስነ ምግባር ነው። ዓላማውን ነግሯቸዋል። ኢነከ ቢልዋዲ ሙቀደስ ጠዋ፣ ሙቀደስ በሆነ ስፍራ ስላለ ጫማህን ማውለቅ አለብህ። Mannerism ነው፣ ስነ ምግባር ነው። ጫማ ስናወልቅ ዝቅ ነው የምንለው። ሙሳን ዝቅ በል እያለው ነው አላህ። ዝቅ ማለትን መተናነስን እያስተማረ ነው። Be humble ማለት ነው። Kill your egoistical personality። ይሄ የኩራተኝነት ስሜትን ትገለዋለህ። አና ረቡክ፣ እኔ ጌታህ ነኝ፣ አንተ ባሪያዬ ነህ። አሁን ጫማህን ከእግርህ ስር አውልቅ። Mannerism፣ ስነ ምግባር። ልብ በሉ፣ እውቀት እና ስነ ምግባር፣ ዒልምና አኽላቅ deeply connected የሆኑ ነገሮች ናቸው። ዛሬ እንደምታውቁት እውቀት አለ ዓለም ላይ፣ knowledge is everywhere፣ እውቀት ሁሉ ስፍራ ነው ያለው። ግን የሚያውቁ ሰዎች ሁሉ ስነ ምግባር አላቸው ወይ? Information ሁሉ ቦታ ነው ያለው፣ ግን ስነ ምግባርስ የት ነው ያለው? በጣም የሚገርመው ነገር የሰው ልጅ more and more knowledgeable በሆነ ቁጥር ሆነ ተቸግረናል። ባወቀ ቁጥር ጥፋቱ እየበዛ ሄደዋል። እውቀትን ከስነ ምግባር ጋር ማስተሳሰር ግድ ይለዋል። እውቀት አለን ብለን ስነ ምግባራችን ደካማ ከሆነ እውቀታችን really በልባችን ውስጥ መሬት አልረገጠም ማለት ነው። እውቀታችን ላይ የሆነ የተሳሳተ ነገር አለ።